لبيك اللهم لبيك، لبيك لا شريك لك لبيك.
التوحيد يتجلى في شعائر الحج የሚል ርዕስ ይሆናል ኢንሻአላህ። ተውሂድ በሐጅ ስነ ስርዓቶችና ተግባሮች ውስጥ በምን መልኩ እንደተገለጸ በተወሰነ ደረጃ ኢንሻአላህ ለመጠቆም እወዳለሁ። በመጀመሪያ ማንኛውም ሰው ስራው ተቀባይነት ሊኖረው የሚችለው በአላህ ስብሓነሁ ወተዓላ ፍቃድ ኢኽላስ ያለው ስራን ሲሰራ ነው። ኢኽላስ ያለውን ስራ ሲሰራ መሆኑ የሚታወቅ ነው። ለዚህም ነው አላህ ስብሓነሁ ወተዓላ ሐጅን በተመለከተ ከጠቀሰባቸው ከሱረት አልበቀራ አንቀጾች መካከል ወአቲሙ ልሐጀ ወልዑምረተ ሊላህ ይላል። ወአቲሙ ልሐጀ ወልዑምረተ ሊላህ፣ የሐጅና የዑምራ ተግባራችሁን ከጀመራችሁ ለአላህ ስብሓነሁ ወተዓላ ብቻ እንዲሆን አድርጋችሁ ሲያበቃ ለሱ ለአላህ ስብሓነሁ ወተዓላ አሟሉ በማለት አላህ ስብሓነሁ ወተዓላ ይገልጻል። በዚህ የቁርአን አንቀጽ ውስጥ እንደምናየው በግልጽ አላህ ወአቲሙ ልሐጀተ ወልዑምረተ ሊላህ፣ ሐጅና ዑምራን ለአላህ ስብሓነሁ ወተዓላ ብቻ አድርጉ በማለት ሰዎች የሐጅና የዑምራን ተግባር በሚፈጽሙበት ጊዜ ከሚያስፈልጓቸው ነገሮች መካከል ትልቁ ነገር እኽላስ መሆኑን አላህ ስብሓነሁ ወተዓላ ይጠቁመናል። እዚህ ጋር እንግዲህ ሁላችንም ቆም ብለን ልናስብ የሚገባው የሆነ ነገር አለ። ምን ዛሬ ሰዎች ሐጅን ለማድረግ ሲነሱ አንዳንዴ ሰዎች ገፋፍቷቸው እንዴት አንተ ገንዘብ እያለህ ነገር እንኳን ደርሰው መጥተው ሲያበቁ አንተ ደርሰህ አትመጣም እንዴ በመባባል እንዲህ አይነት ሐሳብ በምን ይዞ ብቻ ተነስቶ ሐጅን ለማድረግ የሚነሱ ሰዎች አሉ። ላ ይህ ሊሆን አይገባም። በዋነኛነት ሊያስቡበት የሚገባው ጉዳይ እኽላስ ነው። ለአላህ ስብሓነሁ ወተዓላ ብሎ አላህ ስብሓነሁ ወተዓላ ያዘዘ የሆነውን ተግባር በስፍራው ለመፈጸም ከጅምሩ ሊነሳ ይገባል ሰውየው። ካለበለዚያ ግን ሄዶ በመምጣቱ ሐጂ ለመባል ከሆነ ወይም ሰዎች ዘንድ የተለየ ክብር እንዲሰጠው ከሆነ አንዳንዴም ሄዶ ከመጡ በኋላ አንዳንድ ቦታዎች ላይ እንደሚታየው ሰውየው ከቤቱ አይወጣም። እስከ መቼ ድረስ ዘመዶቹ የሚያውቁ ሰዎች በሬ እየገፉ ሆ እያሉ ሐጂ መጡ እያሉ ብዙ ያኔ ካላካበዱለት ከቤቱ የማይወጣ ሰው አለ። እንዲህ አይነት ሊሆን አይገባም። አላህ ስብሓነሁ ወተዓላ በዚህ አንቀጽ ላይ ወአቲሙ ልሐጀ ወልዑምረተ ሊላህ፣ የሐጅና የዑምራ ተግባራችሁን ለአላህ ስብሓነሁ ወተዓላ ብቻ በሆነ መልክ ፈጽሙ በማለት ይገልጽልናል። እንዲሁም እኽላስ ያኔ በሐጅ ተግባር ውስጥ ትልቁ ነገር መሆኑን የሚያመለክተን ጥቅል የሆነው የቁርአን መልእክት ነው። ማንኛውም ሙስሊም አንድን አምልኮት በሚፈጽምበት ጊዜ እኽላስ ሊኖረው እንደሚገባ የሚጠቁሙ የቁርአን አንቀጾች ብዙ ናቸው። ከነዚህም መካከል አንደኛው ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ሑነፋ ወዩቂሙ ሰላተ ወዩእቱ ዘካተ ወዛሊከ ዲኑ ልቀይማ። ይህ የቁርአን አንቀጽ ነው። አላህ ስብሓነሁ ወተዓላ አህለል ኪታብን የሁዶቹና ነሳሮችን በተመለከተ አልታዘዙም አላህን ስብሓነሁ ወተዓላ በብቸኝነት ሊያመልኩ ቢሆን እንጂ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን፣ አምልኮትን ለሱ ያጠሩ ሲሆኑ አላህን በብቸኝነት ሊያመልኩት ቢሆን እንጂ አልታዘዙም በማለት አላህ ስብሓነሁ ወተዓላ አንድ ሙስሊም የሆነ ሰው የነዛን የይሁዶቹና የነሳራዎቹን ሀዲይ ተከትሎ ሲያበቃ ጥመት ውስጥ ከመግባት ይልቅ ሊከተለው የሚገባው የሆነው የእሱ የአላህ ስብሓነሁ ወተዓላ ትእዛዝን እንደሆነና ያም ትእዛዝ ለነሱ የተሰጣቸው ነው ትእዛዝ አላህን ስብሓነሁ ወተዓላ በብቸኝነት በእኽላስ ማምለክ መሆኑን ይጠቁመናል። ሌላኛው ሐጅ ላይ በዋነኝነት እኽላስ የሚያስፈልግ መሆኑን ከሚጠቁሙት ነገሮች መካከል መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ የተናገሩት ቁም ነገር ነው። ምን ያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐጃቸው ላይ ካደረጓቸው ዱዓዎች ሁሉ በጣም በሚገርም ሁኔታ መልእክተኛው ዓለይሂ ሰላቱ ወሰላም አንድ ዱዓ ሲያደርጉ እንደነበረ አነስ ብን ማሊክ ረዲየላሁ ዐንሁ አርዳህ ይናገራል። ሐዲሱን ኢማም ኢብኑ ማጃህ ዓለይሂ ረሕመቱላህ ዘግቦታል። ኢማም አልባኒ ዓለይሂ ረሕመቱላህ ሰሂህ ብሎታል። በዚህ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን ሲሉ ዱዓ ያደርጉ እንደነበር ይናገራል አነስ። አላሁመ ሐጀተን ላ ሪያአ ፊሃ ወላ ሱምዓ፣ አላህ ወይ እኔ እለምንሃለሁ ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ምን ሐጀተን ሐጅን እለምንሃለሁ፣ ላ ሪያአ ፊሃ ወላ ሱምዓ፣ በዛ በሐጅ ውስጥ ፍጹም ይዩልኝና ይስሙልኝ የሌለበት የሆነን ሐጅ እንድታደርግልኝ እለምንሃለሁ በማለት መልእክተኛው ዓለይሂ ሰላቱ ወሰላም ይናገራሉ። እንግዲህ ይህ ምን ያመለክተናል ከተባለ እኽላስ ከሐጅ ተግባራት ሁሉ ትልቁ ተግባር ያኒ የሐጅን ተግባራት ለሚፈጽሙ ሰዎች ከሚያስተውሏቸው ነገሮች ሁሉ በዋነኝነት ሊያስተውሉት የሚገባ መሆኑን ይህ የመልእክተኛው ዓለይሂ ሰላቱ ወሰላም ዱዓ ያመለክታል። እንግዲህ የአላህ መልእክተኛው ዓለይሂ ሰላቱ ወሰላም ፍጹም ከመሆናቸውም ጋር ሐጃቸው ሪያእና ሱምዓ ይዩልኝና ይስሙልኝ የሌለበት እንዲሆን አላህን ይህን ያህል ይማጸኑት ከነበረ ዛሬ ደግሞ ለይዩልኝና ለይስሙልኝ ከቤታቸው ተነስተው የሚወጡ ሰዎች ምን ያህል ንያቸውን ሊፈትሹት እንደሚገባ ልንረዳ ይገባል። ሁለተኛው ያኒ ሐጅ ላይ ተውሂድ ከሚገለጽባቸው ነገሮች መካከል ቅድም ለመጠቆም ተሞክሯል፣ ተልቢያ ነው። ተልቢያ ያኒ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك። ይህን በተመለከተ ቅድም እንደተገለጸው በጃሂልያ ሙሽሪኩል አረብ የአረብ ሙሽሪኮች ምን ይሉ ነበረ? ይህንን የተልቢያ ንግግር በውስጡ ሽርክ ቀላቅለው ከአላህ ስብሓነሁ ወተዓላ ጋር ሌላ አምላክ ሊመለክ የሚገባው የሆነ እንዳለ እየጠቆሙ ነበር የሚሉት። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ግን ያንን የሽርክ አቋም በመቃረንና በመቃወም ንግግራቸውን የጀመሩት በምን ነበር? በተውሂድ ነበር። ከማ ጃአ ፊ ሐዲስ ጃብር፣ በጃብር ብን ዓብድላህ ረዥሙ ሐዲስ ላይ እንደመጣው ፊ ሰሒህ ሙስሊም፣ ሰሒህ ሙስሊም ላይ ያኒ ጃብር ብን ዓብድላህ የመልእክተኛውን ዓለይሂ ሰላቱ ወሰላም ሐዲስ ከእስከ ከመጀመሪያ እስከ መጨረሻ ያኒ ጥቃቅን ነገሮች ሳይቀሩ ምን አድርጓል? ዘግቧል። እዛ ሐዲስ ላይ የመጀመሪያው ንግግር የሚጀምረው ምን ላይ ነበር ካልን መልእክተኛው ዓለይሂ ሰላቱ ወሰላም ከመዲና ሲወጡ ምን ብለው ተልቢያቸውን እንደጀመሩ ወይም ወደ ኢሕራም በምን መልኩ እንደገቡ ነበር። ምን ይላል? ፈአሀለ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢተውሂድ ይላል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተውሂድ ቃል ላኢላሃ ኢለላህ የሚለው ቃል ባቀፈው በሆነው ከአላህ ስብሓነሁ ወተዓላ ውጪ አምልኮት የሚገባው የሆነ አምላክ እንደሌለ በሚያመለክት ቃል ሐጃቸውን ጀመሩ። ምን በማለት? ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ለከ ወልሙልክ በማለት መልእክተኛው ዓለይሂ ሰላቱ ወሰላም ሐጃቸውን በዚህ መልኩ እንደጀመሩ ይናገራል። ሌላው በሐጅ ላይ ያኒ ተውሂድ ከሚገለጽባቸው ነገሮች መካከል ጠዋፍ ነው። ጠዋፍ ሁላችንም እንደምናውቀው ለይሰ ያኒ ዒባደትን ሊገይር ላህ ዐዘ ወጀል፣ አንዳንዶች እንደሚሉት ከአላህ ስብሓነሁ ወተዓላ ውጭ ላለ አካል የሚፈጸም የሆነ አምልኮት አይደለም። ወላ ተበሩከን ቢልበይት፣ እንዲሁም በአላህ ስብሓነሁ ወተዓላ ቤት በካዕባ ተበሩክ ማድረግም አይደለም። ጠዋፍ ምንድነው ከተባለ ዒባደቱ ሊረቢል በይት፣ የቤቱ ባለቤት ለሆነው ጌታ ለአላህ የሚፈጸም የሆነ ምንድነው? አምልኮት ነው። ጣዓተን ሊላህ፣ ለአላህ የሚፈጸም ምንድነው? ያኒ የአላህ ትእዛዝ ነው። አላህ ስብሓነሁ ወተዓላ ፈልየጠወፉ ቢልበይት ዓቲቅ፣ ጥንታዊ በሆነው ቤት ዙሪያ ይዙሩ ብሎ አዟልና የአላህን ትእዛዝ መፈጸም ነው ጠዋፍ ማለት። ሌላ ምንም አይነት ከአላህ ስብሓነሁ ወተዓላ ውጪ ሌላ አካል የሚመለክበት የሆነ ተግባር አይደለም። ጠዋፍ እንግዲህ ያኒ ዒባዳ ነው ብለናል። ዒባዳነቱ አሁን በገለጽነው አንቀጽ ከመገለጹ በተጨማሪ ሌሎችም ነገሮች ይህንኑ ምን ያደርጋሉ? ያራግጣሉ። ያኒ ተውሂድ በጠዋፍ ላይ የሚገለጽ መሆኑን ያረጋግጣሉ። ከዚህም መካከል የአላህ መልክተኛ ዓለይሂ ሰላቱ ወሰላም ጠዋፋቸውን ከጨረሱ በኋላ ይሰግዱት የነበረው ሁለት ረክዓ ሰላትን ስንመለከት በሰሒህ ሐዲሶች ውስጥ እንደመጣው መልእክተኛው ዓለይሂ ሰላቱ ወሰላም ከጠዋፍ በኋላ ያኒ ከመቃም ኢብራሂም በኋላ በሚሰግዷቸው ሰላቶች ላይ ሁለቱ ረክዓዎች ላይ የሚቀሯቸው ምን ነበሩ ከተባለ ሱረት አልኢኽላሰይን፣ ያኒ ሱረተይ አልኢኽላስ፣ በኢኽላስ በመባል የሚታወቁ ሁለት ምዕራፎች ነበሩ። ቁል ያ አዩሀል ካፊሩንና ቁል ሁወ አላሁ አሐድ። እነዚህ ሁለት ምዕራፎችን ደግሞ አንድ ሰው የተረዳቸው ከሆነ በውስጣቸው ተውሂድ አልሩቡብያ፣ ተውሂድ አልኡሉሂያ፣ ተውሂድ አልአስማ ወሲፋት በሰፊው የተገለጸባቸው ሁለት ምኖች ናቸው፣ ምዕራፎች ናቸው። ይህ ምን ያመለክታል ከተባለ በቤቱ ዙሪያ የተደረገው ጠዋፍ ለማንም ሳይሆን ለአላህ ብቻ የተደረገ እንደነበርና አምልኮት ለአላህ ብቻ ሊደረግ እንደሚገባ ከሚጠቁሙ ነገሮች መካከል ነው። ሌላኛው ያኒ ከሐጅ ተግባራት ያኒ ተውሂድ ግልጽ ከሚሆንባቸው መካከል ሌላኛው ምን ነው ከተባለ ያኒ ሰዒ በይነ ሰፋ ወልመርዋ፣ ያኒ መልክተኛው ዓለይሂ ሰላቱ ወሰላም በሰፋና መርዋ መካከል የሚያደርጉትን ሰዒ ስንመለከት ነው። እንግዲህ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ቅድም በጠቀስነው ታሪክ ላይ እንደጠቆምነው አላህም ስብሓነሁ ወተዓላ ምን እንዳለው ኢነ ሰፋ ወልመርዋ ሚን ሸዓኢሪላህ እንዳለው ከጅምሩ ሰዒያቸውን የጀመሩት ከየት ነበር? ሶፋ ላይ ነበር። ሶፋ ላይ ወጥተው መልእክተኛው ዓለይሂ ሰላቱ ወሰላም لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا إله إلا الله وحده أنجز وعده ونصر عبده وهزم الأحزاب وحده በማለት መልእክተኛው ዓለይሂ ሰላቱ ወሰላም የተውሂድን ታላቅነትና ተውሂድ ድል እንዳገኘ የተናገሩበት ምን ነበር ቦታ ነበር። ይህ ዚክር ሁላችንም እንደምንረዳው ግልጽ በሆነ መልኩ የአላህን ስብሓነሁ ወተዓላ ብቸኛ አምላክነት ምን ያደርጋል? ያራግጣል። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا إله إلا الله وحده أنجز وعده። እኔ የመጀመሪያው ሐሳብ ለሁላችንም ግልጽ ስለሆነ ሁለተኛው ላይ ነው ማልፈው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተጨማሪ ያሉት ምን ነበር? لا إله إلا الله وحده أنجز وعده። አላህ ስብሓነሁ ወተዓላ ለመልእክተኛው የገባ የሆነውን ቃል ሞላ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። እዚህ ጋር ቆም ብለን ልንመለከት የሚገባው አንድ እውነታ አለ። ከተውሂድ ጋር የተያያዘ የሆነ ምን እውነታ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በስተፊት እዚሁ ሰፋ ላይ ወጥተው ሲያበቁ ቤተሰቦቻቸውን ምን አድርገዋል? ዳዕዋ አድርገዋል። ወዴት? ወደ ተውሂድ፣ ወደ አላህ ስብሓነሁ ወተዓላ አምልኮት ኑ በማለት ተጣርተው ነበር። በወቅቱ አቡ ጀህልና መሰሎቹ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰጧቸው ምን ነበር? ምላሽ ነበር። ሰድበው አንቋሸው አዋርደው ነበረ ምን ያደረጓቸው? የመለሷቸው። ተበለከ አሊሃዳ ጀመዕተና፣ ለዚህ ነው እንዴ የጠራህን አንተ ያኒ እድለቢስ የሆንክ በማለት መልእክተኛው ዓለይሂ ሰላቱ ወሰላም ወደፊት ያለው እድልህም ወደፊት ያለው እድልህ በአጠቃላይ እድለቢስ ይሁን በማለት ተናግሯቸው ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግን በወቅቱ ተሰድበው ተዋርደው ተንቋሸው ከቦታው ምን ቢሆኑ እንዲገለሉ ቢደረግም አላህ ስብሓነሁ ወተዓላ ግን ከዘመናት በኋላ ምናልባትም ከ9 ዓመት ምን ትግል በኋላ ያንን ቤት አላህ ስብሓነሁ ወተዓላ በሙስሊሞች ቁጥጥር ስር እንዲሆን አድርጎ በቦታው ለሱ ብቸኛ አምልኮት እንዲፈጸም ማድረጉን ነበር ምን ያደረጉት? ያወሱት። ላኢላሃ ኢላላህ ወሕደህ አንጀዘ ወዕደህ ወነሰረ ዐብደህ ወሀዘመ አልአሕዛበ ወሕደህ በማለት መልእክተኛው ዓለይሂ ሰላቱ ወሰላም የጠቆሙት። ሌላው ያኒ ሐጅ ላይ ያኒ ተውሂድ ከሚገለጽባቸው ሁኔታዎች መካከል መልእክተኛው ዓለይሂ ሰላቱ ወሰላም በዓረፋ ቀን ያደርጉት የነበረው ዱዓ ነው። በዓረፋ ቀን ያደርጉት የነበረው ዱዓ ነው። ያም በዓረፋ ቀን መልእክተኛው ዓለይሂ ሰላቱ ወሰላም ምላሳቸው ላይ ሲመላልሱት የነበረው ዱዓና ዚክር ምን ነበር ከተባለ ላኢላሃ ኢላላህ የሚለው ቃል ነበረ። በሰሒህ ሐዲስ ላይ እንደመጣው ምን ይላል መልእክተኛው ዓለይሂ ሰላቱ ወሰላም? ኸይሩ ዱዓ ዱዓኡ የውሚ ዓረፋ፣ ከዱዓ ሁሉ በላጭ የሆነው ዱዓ አላህ ዘንድ የበለጠ ተሰሚ የሆነ ዱዓ የዓረፋ ቀን የሚደረግ የሆነ ዱዓ ነው አሉ ረሱል ላ ሰለም። ከዛም ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ወኸይሩ ማ ቁልቱ አነ ወነቢዩነ ሚን ቀብሊ፣ እኔም ይሁን ከኔ በስተፊት የነበሩት ነቢያቶች ከተናገርነውና አላህን ከለመንበት ቃላት ሁሉ ትልቁ ቃል አሉ ላኢላሃ ኢላላህ የሚለው ቃል ነው በማለት መልእክተኛው ዓለይሂ ሰላቱ ወሰላም መናገራቸው ይህ ተውሂድ በሐጅ ላይ በከፍተኛ ሁኔታ የሚገለጽ የሆነ ታላቅ ነገር መሆኑን የሚጠቁመን ነው።
لبيك لا شريك لك لبيك إن الحمد والنعمة لك والملك لا.